ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ሲጀምሩ በ like ጀምሩት። ሁልጊዜም ለምታበረታቱ ከልብ አመሰግናለሁ። ዛሬ ፉአድ እንግዲህ ለብቻው መጥቷል ማለት ነው። እስከ ዛሬ ግን በሱን ቻናል ይሁን በፍቅር ቻናል ከፍቅር ጋር አብረው ነበረ የሚሰሩት። ዛሬ ግን ብቻውን ነው የመጣው። እሱም ደግሞ ተናዶ ተበሳጭቶ ያን ያክል ደስተኛ ሳይሆን ነው የመጣው። አንደኛ አብርሽና ፍቅር እንግዲህ ቲክቶክ ቪዲዮዋቸውን ስለለቀቁ ያንንም አይቷል። ሌላኛው ደግሞ በቴሌግራም ሲጻጻፉ የነበሩትን መረጃ አይቻለሁኝ ብሏል እና አካውንቱ የፍቅር እሱ ጋር ስለነበረ ማየት እያለሁኝ እንዲሁም ለሩታም ደግሞ ያንን ነገር እነግርሻለሁኝ እያለ ሲናገር ነበረ ማለት ነውና በ24 ሰዓት ውስጥ እኔ ጋር ካልመጣሽ ካልተመለሽ ነገሮች እንደነበሩ አይሆኑም ይቀየራሉ ብሎ እየተናገረ ነበረ ማለት ነው። እንዲሁም ደግሞ ለአብርሽ አንተም ወንድ ነህ እኔም ወንድ ነኝ እስከ መጨረሻ ድረስ እጋፈጥሃለሁኝ እያለ ሲናገር ነበረ ማለት ነው። በነገራችን ላይ ምንድነው ሙያ በልብ ነው ስንቅ በሽልቻ ይባላል እንደ አባባል ማለት ነው። ነገሮችን ማድረግ ያለብን ነገር በካሜራ ሳይሆን ለብቻችሁ መነጋገር ይቻላል ማለት ነው። ችግር ካለ ችግሩን መፍታት ትችላላችሁ። ሁሉን ነገር መናገር አይጠበቅባችሁም። ፉአድ ደግሞ ተረጋጋ። ምንድነው የረጋ ነገር ትዕግስት ያስፈልገዋል። ትዕግስት ካለ ሁሉን ነገር በጊዜ ሂደት ጊዜ ደግሞ መልስ ይሰጣል አይደል እንዴ? ማድረግ ትችላለህ ማለት ነው። ምናልባት ይህ ነገር ወይ ድራማ ወይም ደግሞ ሌላ ነገር ሊሆን ይችላል። ስለዚህ የማይሆን ነገሮችን ምንድነው የሚባለው አትዘራጠጡ እና በጣም ተናዷል። በእርግጥ ተበሳጭቷል። እኔ ይህ አይገባኝም ነበረ፣ እንዴት አንድ ቀን አላሰብኩም፣ አንድ ቀን ትታኝ እንደምትሄድ በሰው ሕይወት ውስጥ ጣልቃ መግባት ጥሩ አይደለም እያለ ነበር እና በእርግጥ እኔ ጣልቃ አልገባሁም ብሎ ራሱ ደግሞ መልሶታል ማለት ነውና ያው እሷ በከፋትና ጥሩ ስሜት ባልተሰማ ሰዓት ከጎኗ ነበርኩኝ እና አውቄ አይደለም ወደ ፍቅር ራሱ የገባሁት በጊዜ ሂደት ነው ወደ ፍቅር ይሄድ ነው እያለ ሲናገር ነበረ። ተበሳጭቷል እና ያው እንድትመጣ እንዲሁም ደግሞ መወሰን ያለባቸውን ደግሞ በ24 ሰዓት ውስጥ መታ መወሰን እንዳለባት ተናግሯል ማለት ነው። እና ያው መረጋጋትን የመሰለ ነገር የለም ለመፍትሄም እንዲሁም ደግሞ ህይወት ቀላል አይደለችም። ትላንትና ጀምረናት ዛሬ ልንተዋት የምንችል ሳይሆን ውሳኔ ቀልጠፍ ያለ ውሳኔ አሪፍ ቢሆንም ግን ደግሞ መረጋጋትን የመሰለ ነገር ምንም የለም። ምክንያቱም ተረጋግታችሁ ስታስቡ፣ ስትደማመጡ ወይም ደግሞ ስትነጋገሩ ነው እናንተ ጥሩ መፍትሄ ላይ ልትደርሱ የምትችሉት ማለት ነው። ስለዚህ እሷ በከፋት ሰዓት ወይም ደግሞ በተጨናነቀች ሰዓት ከጎኗ ሆነ ዛሬ ላይ ለውጥ እንዲታገኝ ደስተኛ እንድትሆን ሆናለች አይደለ? ያ ነገር ደግሞ መለስ ብላ አሁን ለምሳሌ ወደ እሱ ጋር ልሂድ ብላ ብታስብ ራሱ ይሄ የማይሆን ነገር ነው ማለት ዛሬ ደስተኛ ስትሆን ሁሉን ነገር ረስታም እሷም ልትሄድ አትችልም። ምናልባት አንተም prank ለማድረግ አስበው ካልሆነ በስተቀር ማለት ነው። እና እንደዚህማ ህይወት ቢሆን ሰው ሁሉ እንደፈለገው ከዛ ሲመቻችላቸው አብረው መሆን ሳይመቻችላቸው ደግሞ መለያየት ይቻል ነበረና ህይወት ግን እንደዛ አይደለችም። ይህ በእውነተኛ ታሪክ ላይ የተመሰረተ አይደለም። እውነተኛ ታሪክ ይህ አይደለም። እውነተኛ ታሪክ ምንድነው? ብዙ ውጣ ውረዶች በሰው ህይወት ላይ ይከሰታሉ። እነዛን ደግሞ በፍቅራቸው ጽናት ያልፉታል እንጂ እንደፈለጉ በፈለጉበት ሰዓት ያንን ትተውት የሄዱን ሰው የሚያገኙት እንዲሁም ደግሞ ነገ አገኘዋለሁ የሚባል ነገር ህይወት የለም። በዚህ አይነት የለም። ሁለት ሰዎች ሊጠባበቁ የሚችሉት ምንድን ነው? በስራ ምክንያት ሊሆን ይችላል። እንዲሁም ደግሞ በራሳቸው ያልተስማሙበት ጸብ ሳይሆን ያለመግባባት፣ ቀላል ያለመግባባት ግን ደግሞ በውስጣቸው ደግሞ የሚፈላለጉት ሁለት ፍቅረኛሞች ጊዜ ሲመጣ እነሱ ሊታረቁ ይችላሉ። ማለትም ያኛውም ሌላ ሳያፈቅር ግን በቅጽበት ገና እነዚህኞቹ አብርሽ ሩታ ብለን ሳንጨርስ ፍቅር ፉአድ ብለን ሳንጨርስ እንደዚህ በአንድ ቀን ነገሮች ሊቀያየሩ አይችሉም ማለት ነውና ይህ ነገር እኔ እንጃ ምንም ምናልባት እንደው ያው መነጋገሪያ ለመሆን ካልሆነ በስተቀር እንደዚህ አይነት የእውነተኛ ታሪክ ላይ የተመሰረተ የዚህን አይነት ታሪክ አልሰማንም። በፊልምም ይሁን በድራማ ራሱ የሆነ step አለው ወይስ short drama እንበለው እና ግን ሁለታችሁ አብራችሁ ትትሰሩ ድምቀት አላችሁ እና ዛሬ ፉአድ ለብቻው ስለመጣ እንዲሁም ደግሞ ብቻውን ስለሆነ ጭር ብሏል የእሱ ሰፈር። እንዲሁም ደግሞ ፍቅርና ፉአድ አንድ ጋር ሲሆኑ act ኣቸው ራሱ ሳቃቸው፣ ጨዋታቸው የእነሱ ድምቀት አላቸው ማለት ነው። ሁለታችሁ ስትሰሩ ነው ደስ የሚልባችሁም የሚያምርባችሁም ማለት ነው። ብቻችሁን ሆናችሁ ለየብቻችሁ ዛቻ የምታበዙ እንዲሁም ደግሞ የሆነ ይህን አደርግሃለሁ ይህን አደርግሻለሁ የሚባል ነገር ጥሩ አይደለም። ማለትም ካለባችሁ በውስጥ ተነጋገሩ። እንደ እናንተ የአንድ ሀገር ልጆች ናችሁ። እንደገና ደግሞ ብዙ ነገሮችን አሳልፋችኋል አይደል? ብዙ ነገር ያሳለፈን ሰው በትንሽ ነገር ሊለወጥ አይችልም። አንተ ብዙ ነገሮችን ከጎኗ ሆነህ ታሳለፍክ። እሷ በተደጋጋሚ ተናግራለች። በችግሬ ጊዜ እንዲሁም ደግሞ በከፋይ ጊዜ እንደሱ አይነት ሰው ከጎኔ አልነበረም። ደስተኛ እንዲሆን ያደረገኝ እሱ ነው። እንዲሁም ደግሞ YouTube channel በራሷ ራሱ ከፍታ ይህን ያክል ውጤት እንድታገኝ ያደረገችው እሷ ናት። ይህንንም እናንተ ስትናገሩ ነበረ። ስለዚህ አሁንም ታገስ፣ አይዞህ፣ አይክፋህ ማለት ለውሳኔ አትቸኩል። ለውሳኔ ስትቸኩል መጨረሻም ላይ ደግሞ መጸጸትም አለና ማለት ነውና ፍቅርዬ ደግሞ በጣም የምትወድህ የምታከብርህ ሰው ናት። ይህንን ደግሞ በተግባሯ ታሳየናለች ማለት ነው። ፍቅርን እኛ የምንወዳት ምንድን ነው ሰውን በማክበሯ እንዲሁም ደግሞ ንግግሮቿን በተግባር በማሳየቷ ነው የምትታወቀው እንጂ እንደዚህ ወደዛ ወደዚህ የምትወላውል ሰው አይደለችም። በዚህ ደግሞ እንተማመንባታለን። ፍቅርም ደግሞ ፈንዲሻ family ን እንደማታሳፍሪ ማለት ቃላቶችሽን በተግባር እንደምትፈጽሚ ጥንካሬሽን እንዲሁም ደግሞ ያሳለፍሽውን ታሪክ ወደኋላ ሄደሽ እንደማትደግሚው እርግጠኛ ነን ማለት ነው። ፉአድም ላለመናደድ ሞክር፣ ላለመበሳጨት ሞክር። ያየኸውን እንዳላየ ሆነህ ማለፍ ይቻላል። ሁሉን ነገር ደግሞ በ social media መጥተህ ይህን አደርገዋለሁ፣ ይህን አደርገዋለሁ፣ እሱን ካገኘሁት በካሜራ በመረጃ ሁሉን ነገር እናገራለሁ እያልክ ነበር እና እኛ የዛን ጊዜ እኮ አንተ ሰርተህ ስታሳየን ማየት እንችላለን አይደለ? ግዴታ መናገር አይጠበቅብህም። ምንድን ነው ከመናገር ተግባር ይበልጣል በነገራችን ላይ ማለት ነው። ሰዎች የሆነን ነገር እናደርገዋለን ብለው ያን ነገር ሳያደርጉ ሲቀሩ እንጠብቃለን፣ ምን ሊያደርግ ይችላል ብለን ማለት ነው። ግን ያ ነገር ሳይደረግ ሲቀር ምንድን ነው ያ ነገር በቃ ያ ሰው ምንም ነገር እንደማይፈጽም አድርገን ነው የምናስበው ማለት ነው። እና እናንተ ለምሳሌ የሆነ ነገር ይህን እናደርገዋለን ትላላችሁ፣ ነገ ሌላ ቪዲዮ ነው ሰርታችሁ የምመጡት እና ለዛም ይመስለኛል እይታ እናንተ ጋር በጣም እየቀነሰ እየመጣ የነበረ ማለት ነው። እና እንደፊቱ ስራችሁን ስሩ። ድራማም እንዲሁም ደግሞ ፊልማችሁም ከሆነ እስኪ ለህብረተሰቡ የሆነ ሊያስተምር የሚችል ነገር ሞክሩ፣ መስራታችሁ ስላልቀረ ማለት ነው። ምክንያቱም ካሜራማን ይዛችሁ ቪዲዮ እየሰራችሁ ነው፣ ብቻችሁን ሆናችሁ ከምትተውኑ ለምሳሌ ዛሬ አንድ ከጓደኛ ሌላ ጓደኞችህን አብረህ ሆነህ ይዘህ ብትመጣና ቪዲዮ ብትሰራ ይህን ሁላ ንግግር እንዳደርገዋለሁ እንደዚህ ይሆናል ከምትል ይልቅ ብቻ በ group ሆናችሁ ብትሰሩ ውጤት አለው። እንዲሁም ደግሞ ቻናሌ ተስተካክሎልኛል፣ እስከ ዛሬ ቻናሌ ያልተስተካከለ ነበር ብሎ ነበረ። ቻናልህ እንኳንም ተስተካከለልህ፣ እንኳንም ቪዲዮ በስነ ስርዓት መልቀቅ ቻልክ፣ እንኳን ደስ ያለክ። ከፍቅር ጋር ደግሞ በቅርቡ ቀን ታርቃችሁ ተስማምታችሁ አንድ ውሳኔ ላይ ደርሳችሁ እንደምትመጡ ተስፋ እናደርጋለን። የዛሬ ቪዲዮአችን ይህንን ይመስላል። ቪዲዮን ከወደዳችሁ share ማድረግ እንዳትረሱ፣ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ወዳችኋለሁ። ሰላም ለሀገራችን ኢትዮጵያ ይብዛ። Bye bye።